ይህን ፎቶ ልብ አድርጋችሁት ቆንጅዬ ሴት ነው የምትታያችሁ፣ ግን በጣም ሰዎች ከ5 ደቂቃ በላይ ማየት አልቻሉ። እኔም ከ5 ደቂቃ በላይ ማየት አልቻልኩም። በራሳችሁ እንትን ይዩት። ለእኔ comment ኡን
የቅዱስ ጊዮርጊስ ቢራና ኦርቶዶክሳውያን ፍጥጫ አሁንም እንደቀጠለ ነው። አባቶች በአርምሞ ጉዞ ቀጥለዋል። ዝምታቸውን መስበር አልቻሉም። ነገር ግን ኦርቶዶክሳውያኑ አሁንም ቁጣቸውን እየቀጠሉ ነው። በ social media የሚደረገው እያንዳንዱ ተግባር ቅዱስ ጊዮርጊስን አክሳሪ ሳይሆን አትራፊ እያደረገው ይገኛል። ቢጠጣም ባይጠጣም ተሰበረም አልተሰበረም ቅዱስ ጊዮርጊስ መሸጡን አላቆመም። ምክንያቱም የሚሸጠው የጠርሙስን ዋጋ ጭምር ነውና ነው። ታዲያ ያልገባቸው ኦርቶዶክሳውያን ተቃዋሚያን የማይገባውን ድርጊት አሁንም እያደረጉ ይገኛል። የሰማዕቱ ቅዱስ ጊዮርጊስን ምስል መላጥና መቅደድ እንዲሁም የማይገባው መጣል አሁን ቅዱስ ጊዮርጊስ ቢራ ፋብሪካን ተጠቃሚ ያደርጉታል እንጂ እየጎዱት አይደለም። የኦርቶዶክስ ምዕመኑን እሳቤ ይህ ነው እያስባሉም ይገኛሉ። በእርግጥ ኦርቶዶክሳውያኑ ግልጽ ነው፣ ሀሳባቸውም እምነታቸውም ሁሉም በእርጋታ በመስከን በስርዓት የሚደረግ ስርዓት አዋቂ ቤተ እምነቱ ተከታዮች ናቸው። እሱን እያልኩኝ አይደለም። አሁን መልእክቴ ለውድ ኦርቶዶክሳውያን ተቃውሞ የምታሰሙት በሙሉ ነው። ጠርሙስም ሰበራችሁ ከፍታችሁም ደፋችሁት ለውጥ አይኖረውም። ጊዮርጊስ መሸጡና አትራፊነቱን እንደቀጠለበት ነው። ለውጥ ከተጀመረ ከራስ ይጀምራል። ምናልባትም በየቤተ እምነት ሲኬድ የምናየው ጉድ አለ። ሁሉም ቦታ ላይ ኦርቶዶክሳውያን ጠጭ የሚባለውን እሳቤ እስካልተቀየረ ድረስ ዛሬም ለውጥ አይመጣም፣ ነገም እንደዛው። ለውጥ የሚጀምረው ከራስ ነው። የሁሉም ቤተ እምነት እንደ ነቀፌታ ኦርቶዶክሳውያን ጠጪ ናቸው የሚል ተቀጽላ ስም ከመስጠቱ በፊት የእኛን ተግባር ማቆም መቻል አለብን። ለውጥ ከራስ ይጀምራል። ተቃውሞ ከራስ ይጀምራል። ይህንን ተቃውሞ ብደግፍ
እዚህ ለምታክቱት ነው። እዚህ መጣችሁ ያዙኝ ልቀቁኝ ለምትሉ እንግዲህ አሁን በቃ የመጨረሻ የገንዘብ ጥማታችሁ እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አንዷ ቁምጥምጡ የወጣ ሰውዬ እንደ አበሻ ጠፍቶ ነው ቪዛውን ያገባች። ሰነፎች ናቸው አንዳንዶቻችሁ።
Signor Michael Lanza, intende di prendere per moglie la qui presente signora Hiwot Messi Eshetu?
Sì.
E lei, signora Hiwot Messi Eshetu, intende di prendere per marito il qui presente signor Michael Lanza? Sì. Avendovi ciascuno risposto affermativamente, piena intelligenza anche dei testimoni, io, Arianna Facchini, assessore ufficiale dello Stato civile del Comune di Udine, in nome della legge, dichiaro che il signor Michael Lanza e la signora Hiwot Messi Eshetu sono uniti in matrimonio.
አሁን ባጨበጨባችሁ ጭብጨባችሁ ጠላቶቻችሁ ይመቱ፣ ሟርተኞች ይመቱ። ይህ የጭብጨባችሁ መስዋዕት የእግዚአብሔርን ማደሪያ ይሙላው። ሃሌሉያ! አርፈሽ ተቀመጪ። ይበላሻል።
መዓት ኢትዮጵያ አገልጋይ sound box ኡን ቀዶ ቀዶ ቁጭ ብሎ፣ በተለይ እህቶች መዓት የቀደዱ እህቶች አሉ። Sound box የወንድ ድምፅ የያዙ ምን ነው ሲባል የምሬን እኮ ነው። ወፍራም ድምፅ ከሌላት ነብይ የምትባል ስለማይመስላት እኮ። ማን እንዳስተማረሽ የደህንነት ትምህርት አንቺ መድገም አለብሽ እንዴ! እግዚአብሔር እኮ አዋቂ ነው። በራሳችሁ ነገር ይሰራል እግዚአብሔር። ሌላ ሰው አትምሰሉ፣ ራሳችሁን ሁኑ። እንዴ ከዛ ከመድረክ ሲወርድ እኮ ሰውየው normal ሰውዬ ታገኛለህ። ይሄ ሰላም ነው? መድረክ ላይ ስትወጡ ድምጻችሁን የምትቀይሩ ሰዎች ሰላም ነው? ቤተሰብ ምናምን ችግር የለም። ምንድን ነው የምትወጉት? በእኛ ሁኔታ ነው እግዚአብሔር የሚሰራው። ድሪቶቹን አውልቁ። ድሪቷ ማትሆኑ ራሳችሁን ሁኑ። የሚያምረውን ድምጻቸውን ብዙ ያበላሹ ሰዎች አውቃለሁ። ምን ይሻለናል ወገኖቼ? ምንድን ነው የሚሻለን?
ለምሳሌ ምን ተብሎ ነው ሰምተህ ነው?
አሁን ባለፈው ሲከራከሩልህ የነበረው እንዴ የኛ የቤተ ክርስቲያን ልጅ አብሮን የነበረ ምናምን ያሉ የሰፈር ሰዎች ሲጽፉ የነበረው ከኢሉሚናቲ ጋር ምናምን አንድ ላይ አያይዘው ስምን ሲያነሱት ነበረ።
ግን መልስ መስጠት የፈለክ አልመሰለኝም በጊዜው።
ስሜ ሚካኤል ሆኖ እያለ ሰይፉ ብለህ ስትጠራኝ ለምን ብዬ አቤት እልሃለሁ? ምን አገባኝ? ስሜ ሚካኤል ነው እያልኩ ኢሉሚናቲ።
ኢትዮጵያ በሚቀጥለው ዓመት ከ2.5 ቢሊዮን ኮንዶሞች በላይ በነፃ ሊታደል
እያበልያ እያበልያ ጋሬጣና ሾህ ካልፈተነህ።
ከልጅ ሚካኤል አልበም የትኛውን ዘፈን ወደድከው?
ከልጅ ሚካኤል አልበም
ሰማኸው?
ሰምቼዋለሁ። በደንብ በጣም አሪፍ።
እንዴት አገኘው? የትኛውን ዘፈን ወደድከው?
ፋራ የሚለው።
ፋራ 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 ነው።
ተመችቶኛል።
ተመችቷል። ሌሎቹንስ እንዴት አገኘ?
ደስ ይላል። ጥሩ ናቸው። Melody ዎቹም ገባ የለመድናቸው melody ዎችን ወደዚህ አምጥቶ ሲሰራው ገባ ሰቡ ጋር ቶሎ የመግባት እንትኑ እንትና ያለ።